ነው። መጽሐፍ ቅዱሳችን ዕብራውያን መልእክት ምዕራፍ 3። እንግዲህ ቀስ እያለን መጽሐፍ ዕብራውያን መግቢያውን ምዕራፍ 1ን ምዕራፍ 2ቱንም እየተማረን እስከ ዛሬ ድረስ መጥተናል። ማክሰኞ ምዕራፍ 2ቱን ተምረናል። ዛሬ ደግሞ ምዕራፍ 3 እንማራለን። ዕብራውያን መልእክት ምዕራፍ 3 ከቁጥር 1 ላይ ያለው ስፍራ እንደዚህ ይላል። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስን ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበር። ቤትም የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና። እያንዳንዱ ቤት በአንዱ ሰው ተዘጋጅቷልና ሁሉም ያዘጋጀው ግን እግዚአብሔር ነው። ሙሴ በኋላ የሚነግረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛ የምንደፍርበትንና የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን።
አሜን።
ስለዚህ መንፈስ ቅዱስ እንደምን ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበትን የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ ፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታደርጉ። ስለዚህ ያን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ፣ መንገድን ግን አላውቁም አልሁ። እንዲሁ ወደ ዕረፍቴ እንዳይገቡ ብዬ በቁጣዬ ማልሁ። ወንድሞቼ ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉ የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙ በማስመረርም እንደሆነ ልባችሁን እልከኛ አታደርጉ። ሊጨርስ ነው። ቁጥር 16፣ ሰምቶ ያስመሩት እነማን ነበሩ? በሙሴ ተመርቶ ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እና እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በክርስቶስ ኢየሱስ ስም በእልከኝነት ከቀድሞው እውነትና አለት ወድቀን እንዳንጠፋ ጸጋይ ይደግፈን። ጸለው እግዚአብሔር አምላክ ሆይ፣ ከሰማነው ከዋናው ድምፅ ስተን እንዳንጠፋ ጸጋይ ይደግፈን። ፔላፋኒያ ኮማራ ደጋፋኒያ ሶፕራዲፋኒያስ የሰማነውን ኃይል በውስጣችን ከዚህ ሰዓት ጀምሮ፣ ከዳንንበት ቀን ጀምሮ እንደገና ማደግ ይሆንልን።
አሜን።
አሜን። በኢየሱስ
ከተቀበልንበት ከዳንንበት ቀን ጀምሮ በኢየሱስ ስም በውስጣችን እያደገ ይቀጥል።
አሜን። ሃሌሉያ።
አሜን።
ኢየሱስ።
አሜን።
ብዙ ድምፅ የሰሙ እስራኤላውያን የተባለላቸውን ቦታ ሳይገቡ በምድረ በዳ በእባብ ተነድፎ በምድረ በዳ ወድቆ ጠፍተዋል። ልክ እንደዛው ለታላቅ መዳን የተሰጠን በጸጋ ማስጠንቀቂያዎች መካከል ስተን እንዳንወድቅ ዕብራውያን ጸሐፊ እንዳስቀመጠ የእልከኝነት ልብ ከውስጣችን ይነቀል።
አሜን።
የእልከኝነት ማንነት ከውስጣችን ይነቀል።
አሜን።
ምሕረት የሚጠላ ልብ፣ ኃጢአት የሚያበዛ ልብ፣ አለመታዘዝ ልብ፣ የቸልተኝነት ልብ በኢየሱስ ስም ከውስጣችን ይነቀል።
አሜን።
ይቅር አለማለት ልብ በኢየሱስ ስም ይነቀል።
አሜን።
አለመታዘዝ ልብ በኢየሱስ ስም ይነቀል።
አሜን። በኢየሱስ አሜን።
ወደ ንስሐ የማይፈጥን ልብ በኢየሱስ ስም ይነቀል። ጊዜያችን ልናሳለፍ ሳይሆን የቆሰለው መንፈሳዊ ማንነት ዛሬ ማታ ይታደስ። የወደቀ መንፈሳዊ ማንነት ዛሬ ማታ ይነሳ። ጸለይኩ። ደካማ ማንነት፣ የወደቀ የመንፈሳዊ ሕይወት፣ የቆሰለ የመንፈሳዊ ሕይወት፣ የዘቀጠ ማንነታችን ይፈወስ። ቤቱ ነን እስከተባለን ድረስ እስከ መጨረሻችን ያ የክብር ተስፋ አጥብቀን ልንይዘው ይገባናልና ያን ተስፋ የሚያቆይ ልብ ይፈጠርልን። ያ ተስፋ የሚያቆይ ልብ ይፈጠርልን።
አሜን። በጌታ በኢየሱስ ስም።
ያ የወንጌል ተስፋ፣ ያ የምንመካበት፣ ያ የምንደፍርበት፣ ያ የተደረገልን የምናውቀው የመንፈሳዊ ስጦታዎች የሚያቆይ ማንነት በኢየሱስም ይፈጠርልን። በኢየሱስ ክርስቶስም ይፈጠርልን። በታላቅ መገኘት አስደንቀን። ክብርህ በኢየሱስም ከኛ ጋር ይሁን። ቃልህን አስተምረን። የምትወደው ቅዱስ ብላቴና በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ዛሬ ማታ ድንቅ ምሽት እናሳልፋለን። ብቻ ተዘጋጅታችሁ የመጣችሁ ሰዎች ካላችሁ መጽሐፍ ቅዱስ ዕብራውያን መልእክት ምዕራፍ 3 ከቁጥር 1 እስከ 19 ያለውን ሀሳብ አይተናልና በጣም ሰፋ ያሉ መልእክቶች ናቸው። ልንጨርሰው ዛሬ ማታ አንችልም፣ ግን ከሰዓት ጋር ይህንን ክፍል ከእናንተ ጋር እንጨርሳለን። መጽሐፍ ቅዱሳችን የያዛችሁ ሰዎች ዕብራውያን ምዕራፍ 3 ብታወጡ ከኔ ጋር ይህንን ክፍል ብትከታተሉ ደስ ይለኛል። ምክንያቱም ዕብራውያን መልእክት ምዕራፍ 3 ከቁጥር 1 እስከ 19 ያለው ሀሳብ ምዕራፍ 1 አካባቢ ምዕራፍ 3 ከቁጥር 2 እና 1 አካባቢ ኢየሱስን ከሙሴ ጋር ሲያገናኝ ወይም ሲያወዳደር እንደነበረ ያነበብነው መጽሐፍ ቅዱስ ይናገራል። ሙሴ በእስራኤላውያን ሲመራቸው በነበረበት ጊዜ ሁሉ እንደዚህ የሚሆን ቃል አለ። ምንድን ነው? በእግዚአብሔር ቤት ታማኝ ባሪያ ወይም ታማኝ አገልጋይ ሆኖ እንደተቀመጠ እንዲሁ ኢየሱስ ክርስቶስ በእግዚአብሔር ቤት ላይ ታማኝ ልጅ እንደ ልጁ ሆኖ ተሹሟል። ስለዚህ እዚህ ዕብራውያን ምዕራፍ 3 ከቁጥር 1 እስከ 19 ያለው ሐሳብ የሙሴን አገልግሎት እዚህ ጋር እያስቀመጠ የኢየሱስን አገልግሎትን ያስቀምጣል። ሙሴ እስራኤላውያን ሲመራቸው በነበረበት ጊዜ ሁሉ ታማኝ እንደሆነ፣ ታማኝ አገልጋይ እንደሆነ እንደቀጠለና እንደገና ደግሞ ኢየሱስ ክርስቶስ የእግዚአብሔርን ትእዛዝና ስራውን ሁሉ እየሰራ እያገለገለ እንደመጣ ታማኝ እንደ ልጅ ሆኖ በቤቱ ላይ እንደተሾመ መጽሐፍ ቅዱስ ይናገራል። ነገር ግን የሙሴ ታማኝነትና የኢየሱስ ታማኝነት አንድ ላይ ስናገናኘው ወይም ልናወዳድር የሚያስችል ጉዳይ የለም። ምክንያቱም ኢየሱስ ከሙሴ ጋር ሳይሆን ምዕራፍ 1 ላይ አይታችሁ ከሆነ ከመላእክቶችም ጋር፣ ከካህናቶችም ጋር፣ እንደገና ደግሞ ከነቢያቶችም ጋር፣ ከብዙ ሰዎች ጋር ምዕራፍ 1 ላይ፣ ዕብራውያን ምዕራፍ 1 ላይ የኢየሱስን ማንነትና አገልግሎት ጸሐፊውን አወዳድሮ ነበር። ነገር ግን ምዕራፍ 1 ቁጥር 4 ላይ እንደዚህ አለ፣ ከሁሉም የሚበልጠው ስም በወረሰ መጠን እንዲሁ ኢየሱስ ይበልጣል።
አሜን።
እዚህ ቦታ ዛሬ ማታ እንድትሰበሰቡ ያደረጋቸው ምንም አይነት ጉዳይ ኖሯችሁ ሳይሆን የቀራንዮ ፍቅርና ከጨለማ ወደ ብርሃን የመጣንበት የሆነ እውነት በውስጣችን የገባዋል።
ሃሌሉያ።
ምንም 05 አካባቢ 200 ካሬ መሬት ይሰጣል ተብሎ የመጣ የለም። የተከፈለላችሁ ዋጋ ትኩስ ደም በቀራንዮ የፈሰሰ፣ በኃጢአት ባሪያ የሆናችሁ ሰዎች በድፍረት ወደ አብ እንዲገቡ ያደረጋቸው ታላቅ የተከፈለላችሁ ዋጋ አለ።
ሃሌሉያ።
ኢየሱስ ይበልጣል። ለዚህ ነው ዕብራውያን ጸሐፊ ምዕራፍ 1 እስከ 13 ድረስ ያለው ቦታ ላይ እንደዚህ ይላል፣ የሚሻል፣ የሚበልጥ፣ የላቀ የሚል ብዙ ጊዜ የኢየሱስን ማንነት ለማስቀመጥ ሲፈልግ ዕብራውያን ጸሐፊ ያስቀምጠዋል። አይታችሁ ከሆነ አሁን ይህንን ምዕራፍ ዛሬ 3 ላይ ነን ያለነው። ምዕራፍ እስከ 13 እንቀጥላለን። እዚህ church እድል ካላችሁ ከመጣችሁ ይህን ትምህርት እንቀጥላለን። ዛሬ ምዕራፍ 3 ላይ ነን ያለነው። ምዕራፍ 3 ላይ ኢየሱስን ከሙሴ ጋር አገናኝቷል። በእርግጥ ክብር የሚገባለት ንጹህ የሆነ አገልጋይ ነው ሙሴ። በእርግጥ የተሰጠው 120 ዕድሜ መካከል የተሰጠውን ኃላፊነት በድካም ቢሆን እየተወጣ በታማኝነት በእግዚአብሔር ቤት ያገለገለ ትሁት ሰው ነው ሙሴ። እውነት ነው ውሸት? በእርግጥ የተሰጠውን ኃላፊነት እግዚአብሔር ሆይ ሕዝብ ከሚነካ እኔን ንካኝ እያለ የተሰጠውን ኃላፊነት በትክክል በእግዚአብሔር ቤት የሰራ ንጹሕና ብርቱ ሰው ነው ሙሴ። እውነት ነው ውሸት? ሕዝብ ሲጠማ ከአለት ውሃ እንዲወጣ እግዚአብሔርን እየጸለየ፣ ከጠላቶቻቸው እያባረራቸው፣ ከፊት ለፊት የተዘጋጀውን ውሃ እያካፈለ፣ ከእግዚአብሔር ድምፅ እየሰማ፣ 40 ቀንና ሌሊት እየጾመ፣ ከምግብ ተለይቶ ትእዛዛቶችን እያመጣ በቅንነት እያገለገለ ትሁት አገልጋይ ነው ሙሴ። እውነት ነው ውሸት? ሊነግራችሁ ፈልጋለሁ። ዕብራውያን ጸሐፊ ሙሴንና ኢየሱስን አንድ ላይ አገናኝቶ ያስቀመጠበትን ቦታ ሊነግራችሁ ፈልጋለሁ። ነገር ግን ሙሴን ሰምቶ፣ ድምፁን ሰምቶ፣ ቃሉን ተቀብሎ የሆነ ቦታ የተሻገሩም ሰዎች አሉ። ሲጠሙ የጠጡ ሰዎች አሉ። ሲራቡ የበሉ ሰዎች አሉ። ነገር ግን ልንገራቸው፣ ከሰማይ ተርቧሉ ጌታ ሆይ ብሎ ሲጠይቀው መና ሲወርድ የበሉ ሰዎች ሞተዋል። አሁን በሙሴና በኢየሱስ መካከል ያለው ትልቅ difference ኡን ልነግራችሁ ፈልጋለሁ። ከሰማይ የወረደው እንጀራ እኔ ነኝ። የበላኝ አባቶቻችን በምድረ በዳ መና ሲወርድ በልተዋል አለ። የበላኝ ደሜን የጠጣ ስጋዬን የበላ በሕይወት ይኖራል አለና ኢየሱስን የሕይወት እንጀራ አድርጎ የተቀበለ ቢሞት እንኳ በሕይወት ይኖራል።
አሜን አሜን። በኢየሱስ
ሃሌሉያ።
በምድረ በዳ ለሙሴ የወረደው መና፣ ከኔ ጋር ናችሁ? ዛሬ እቺ ትምህርት ጠጠር ትላለች። በደንብ ልነግራችሁ ፈልጋለሁ። በምድረ በዳ በሙሴ ምክንያት የወረደውን መና የበሉ ሰዎች መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 6 ላይ አይታችሁት ሊሆን ትችላላችሁ። ነገር ግን አለ፣ ነገር ግን ያ መና የበሉ ሰዎች ሞቱ አሉ። ያ መና ከበሉ ሰዎች መካከል በእባብ ተነድፎ ጠፍተዋሉ። ያ መና ከበሉ ሰዎች የተባለላቸው ቦታ ሳይገቡ በመንገድ ቀርተዋሉ። ነገር ግን አለ ኢየሱስ የሕይወት እንጀራ ሆነ።
አሜን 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 አሜን።
እንደዚህ አለ፣ አባቶቻችን በምድረ በዳ ተጠምቶ አለ ከአለት የወጣውን ውሃ ጠጥተዋል አለ። ኢየሱስ ግን ከዘላለም እስከ ዘላለም የተነጠፈ አለታችን።
አሜን።
አልገባችሁ? ኢየሱስ ከዘላለም እስከ ዘላለም የተነጠፈ አለታችን ነው። ለዚህ መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 7 ላይ እንደዚህ አለ፣ ይህንን ቃል ሰምቶ የሚያደርጉ ይልና ጎርፍ ይመጣል፣ ዝናብ ይመጣል አለ። እንደገና ደግሞ ንፋስም ይመጣል አለ። በአለት ላይ ስለቆመ አለ፣ በአለት ላይ ስለተመሰረተ አይወድቅም። የዕብራውያን ጸሐፊ ኢየሱስን ምዕራፍ 3 ላይ ኢየሱስን ከሙሴ ጋር ያገናኛል። እውነት ነው፣ ነግሬያችኋለሁ። ሙሴ በተሰጠው በደካማ ማንነት እግዚአብሔርን በታማኝነት አገልጋይ ሆኖ አገልግሏል። ኢየሱስ ግን በተሰጠው ታማኝነት፣ ኢየሱስ በተሰጠው በልጅነቱ ስልጣን በትክክል አገልግሏል። ነገር ግን ሊነግራችሁ የምፈልገው አለ። ሙሴ የተወለደበት ጊዜ አለ፣ እየሰራበት ጊዜ አለ፣ የሞተበት ጊዜ አለ። ከእኔ ጋር ናችሁ? አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያና መጨረሻ።
አሜን።
ርዕሳችን የሚበልጥ ክብር።
አሜን።
ያ ርዕሳችን የሚበልጥ ክብር።
የሚበልጥ
ከኔ ጋር ናችሁ? በእርግጥ በሙሴ ትልቅ ክብሮች ታይተዋል። እሱም ደጋግሞ ዘጸአት ምዕራፍ 33 አካባቢ ጌታ ሆይ ክብርህን አሳየኝ፣ ክብርህን አሳየኝ።
አሳይ።
ሁልጊዜ ጸሎቱ ነው ለሙሴ። ነገር ግን በኢየሱስ ያየነውን ክብር ከሙሴ ይበልጣል።
ኢየሱስ ጌታ።
በኢየሱስ ያየነውን ክብር ከሙሴ ይበልጣል።
እውነት ሃሌሉያ።
ሙሴ ከተራራ ሲወርድ ፊቱ ስለሚያንጸባርቅና ክብሩ ስላለበት የሙሴን ፊት የሚያዩ ሰዎች በለምጽ ይመታሉ። ኃጢአተኛ ሆነን ማረኝ እያለን በፊቱ መተን ስንበረከክ ያ መጋረጃው የማይከድነው ፊት፣ እንደ መስተዋት የሚያበለጭልጭ ፊት አይተን ወደ አብ የሚያደርሰን።
አላዳሾ ማንፍራዳዳ።
ለዚህ ነው እንደዚህ ያለ፣ እኛ ሁላችን አለ በመጋረጃ የማይከደን ፊት እንደ መስተዋት እያበለጨለጭን ሆነው ወደ ጌታ።
ከክብር ወደ ክብር አሜን።
ይህንን ትምህርት እያስተማርኳችሁ ይሄ አለ ሸፍኗችሁ የጋረደ የሆነ ማንነት ዛሬ ማታ ቆማችሁ አውቃችሁ እያያችሁ ከፊት ለፊታችሁ ይሸሻል።
አሜን። አሜን። አሜን።
መንገዶቻችሁን የዘጋ በሙሴ ጊዜ የነበረ ጥላው አልፎ ሄዷል።
አሜን።
ጨለማው ተነሳ። በኢየሱስ ግን እውነተኛ የሆነ አስደናቂ ብርሃን ተገልጧል።
አሜን።
አሜን።
አዳኮስ ላዳጋ።
በሙሴ ጊዜ የነበረው ያ ድካም አልፎ ሄደዋል።
አሜን።
በኢየሱስ ግን የደከሙ ሰዎች ወደ እርሱ መጥቶ የህይወታቸውን እረፍት ያገኛል።
አሜን።
ከፊት ለፊታችሁ ላይ የቆመ የትኛው አይነት ድካም፣ ጥላ፣ ፍርሃት፣ ከአቅማችሁ በላይ የሆነ ነገር ከህይወታችሁ ላይ ሸሽቶ ይሄዳል።
አሜን።
አስደናቂ ብርሃን ወደ ቤቱ የሚገባ
አሜን።
አስደናቂ ብርሃን ወደ ቤት የሚገባለት ሰው አለ። እኛ የምንተማመንበትና የምንመካበት ተስፋ አጥብቀን ብንይዝ አለ ቤቱ ነን። ለአንድ ሰው ወንጌል የሰጠው ስጦታ ልነግራችሁ እፈልጋለሁ። አንደኛ ምንም ሳትከፍል።
አሜን አሜን። በኢየሱስ ስም።
ኤፌሶን ምዕራፍ 2 ቁጥር 8 ላይ በጸጋው ድናቸዋል። ምንም ሳትከፍሉ ወንጌል የሰጠው ስጦታ ምንድን ነው? በጸጋ መዳን።
አሜን በኢየሱስ
አሜን፣ አሜን፣ አሜን።
ልነግራችሁ እፈልጋለሁ። ጸጋ ሲል ሊገባችሁ ይችላል።
Yes.
ጸጋ ሲል ከፍለህ የማታውቀው የማይገባህን ነገር በነፃ የሚሰጥ።
አሜን።
ሁለተኛ ክቡር በሆነው በክርስቶስ ደም ተዋጅተናል።
አሜን።
ፍጥረታቶች ሁሉ የእግዚአብሔር ልጆች መገለጥን ይጠባበቃሉ።
Yes.
የሆነ አንድ ምስጢር ልንገራችሁ። ዝም ብላችሁ በዋዛ የምትጠፉ ሰዎች ሳይሆን ድንቅ ተስፋ
አሜን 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 አሜን። በኢየሱስ ስም አሜን።
ድንቅ ተስፋ ያሉ ሰዎች ናችሁ።
አሜን አሜን። በኢየሱስ ስም አሜን።
ባለው በምድራዊ ቁሳቁስ ምክንያት ሚዛን የማትደፉ ሰዎች ልትመስሉ ትችላላችሁ። በዚህ ምድር ላይ እንደናንተ ጀግና ሰው የለም።
አሜን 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 አሜን።
በእርግጥ የሆነ ከሚያናውጡ ነገሮች ምክንያት ምንም ያረፍኩበት ነገር የለም ልትሉ ትችላላችሁ። እረፍት እናንተ ጋር ነው።
አሜን።
ደስታ እናንተ ጋር ነው። ስኬት የእናንተ ጋር ነው። ወንጌል ላንተ የሰጠው ሶስተኛ ስጦታ ዳግም መወለድ።
አሜን።
ግን እንደናንተ ያረፈ ሰው የለም። ይህንን ዕብራውያን ጸሐፊ ስጽፍ አንድ ሁለት ሀሳቦች ልነግራችሁ ፈልጋለሁ። የምንመካበትና የምንደፍርበት አለ ሁለት ሀሳቦች ልነግራችሁ ፈልጋለሁ። Church ስትመጡ ይህችን ሀሳብ ብቻ በደንብ ስሙ። በደንብ church ስትመጡ መጽሐፍ ተሸክማችሁ ስትመጡ የሆነ አካባቢ ቁጭ ብሎ ለምን ትሮጣለህ፣ ለምን ትሄዳለህ፣ ምን ታደርጋለህ፣ ለዚህ ጥቅም ምንድን ነው የምለውን ጉዳይ ቢመጣ ሁልጊዜ አንደበቶቻችሁን እንትን የምታደርጉ ሰዎች ደካማ ሰዎች እንዳትሆኑ። አንድ የምነግራችሁ ነገር አለ። አንድ የሚነግራችሁ ነገር አለ። ይኸው የእግዚአብሔር ልጅ ኢየሱስ ክርስቶስን የመስቀል ሞት አሳልፎ የሰጠ ማንነት የተከፈለልን ቀላል ጉዳይ አይደለም። ታላቅ ዋጋ ተከፍሎልናል። ስለዚህ ጳውሎስ እዚህ ጋር ዕብራውያን መልእክት ሲጽፍ እንደዚህ አለ፣ የምንመካበትና የምንደፍርበት። የምንደፍርበት ማለት አግኝተን በጥፊ የምንለው ነገር ሳይሆን ለማውራት አፍ የሚሞላ፣ ለመመሰከር አፍ የሚሞላ፣ በእውነት ኢየሱስ ክርስቶስ ከሰማይ መጥቷል፣ ሞቷል፣ ተነስቷል፣ እንደገና በክብር አርጓል፣ ተመልሶ ይመጣል። እስኪመጣ ድረስ የመንፈሳችን የሕይወታችን መያዣ የሚሆን መንፈስ ቅዱስ ሰጥቶናል። በቃ ድፍረት የምንደፍርበት ማለት ሳንኮላተፍ በአደባባይ ሐዋርያቶች የክርስቶስን ትንሣኤ በአደባባይ ተናገሩ። በኢየሱስ ስም ልባርክ። ከዚህ በኋላ ዝማሪያችሁ ሳትኮላተፉ በአደባባይ የኢየሱስን ማንነት የሚናገር ይሁን። ልንገራችሁ፣ ሕይወታችሁ፣ ኑሯችሁ፣ ማንነታችሁ በድፍረት ኢየሱስን የምንናገር።
አሜን። በኢየሱስ
ዕብራውያን ጸሐፊ ምዕራፍ 3 ላይ ሲናገር የምንደፍርበት የምንመካበት አዣካ ባጃ የምንመካበት የምለው ነገር ቆይ ቀስ በሉ። የምንደፍርበት ማለት ቢገሉንስ ምን አለ እንዳንል ቢገሉን ሌላ ህይወት አለ። እባክህ ልነግራችሁ እፈልጋለሁ። ልነግራችሁ እፈልጋለሁ። ከዚህ በኋላ እግዚአብሔር ምስክሬ ነው። አንድ ድምፅ ልነግራችሁ እፈልጋለሁ። Church ስትመጡ የሆነ የህይወት ጉዳያችሁ፣ የሆነ ቁሳችሁ፣ የሆነ ነገራችሁ፣ የሆነ ነገር አስከፍታለሁ ሳይሆን ስለተከፈለልኝ ዋጋ፣ ስለተደረገልኝ መዳን፣ ስለሆነልኝ ዋጋ አዲያ ኮማዲያ ጋፋኖ ሴራ አንተን ለዛ ስታመሰግን በጥብቅ የተዘጋ ደጆች ይከፈታሉ። የብዙዎቻችሁ አንደበት የክርስቶስን ሞት በታላቅ ድምፅ ያውጃል። የብዙዎቻችሁ አንደበት ከዚህ በኋላ ሞቱን ይናገራል። አማኝ ካለ እጅ ከፍ ያድርግና ሞቱን እናገራለሁ ይበል። ሁለት እጅ ከፍ ያድርግና ሞቱን እናገራለሁ ይበል።
ሞቱን እናገራለሁ።
እኛ የጸነች ከተማ ያሉ ሰዎች ነን።
አሜን።
እኛ የጸነች ከተማ ያሉ ሰዎች ነን። ነገ ብትሞትም ወዴት ትሄዳለህ ሳይሆን አረፍ ብለህ የምተኛበት ስፍራ አለ።
ግፊያ የምናወጥ ሳይሆን የጸናች ከተማ አለ። 300 ካሬ አለ ብትል አንተ ወንበር እንደምትጨርስ አውቃለሁ። እኔ እየነገርኩህ ስማ፣ ደጋሚ የማይወስድ፣ ዘራፊ የማይወስድ፣ ከዚህ ተነስተህ ስትሄድ የሆነ ዘራፊ ቢመጣ በእጅ ውስጥ ያዝከው የሆነ ስልክ ከእጅ ሊወስድ ይችላል።
አሜን። አሜን አሜን።
የዳንክበት የተጻፈው ያንተን ማንነት ልንገራችሁ፣ ጨለማ አይወስድም፣ ኃጢአት አይወስድም፣ ፍርሃት አይወስድም። የጸናች ከተማ አለች። የጸናች ከተማ አለች። የጸናች ከተማ አለች። ይህንን ወንጌል ለፍጥረት ሁሉ እየሰበካችሁ ከጀርባችሁ የማይሞት ማንነት አለ፣ የማይደክም ማንነት አለ፣ ሁሉም የሚገዛ ማንነት አለ። የጸናች ከተማ አለች። መጽሐፍ ቅዱሳችን ትንቢተ ዳንኤል ላይ እነ ሲድራቅና አብደናጎ እንደዚህ አሉ፣ ባያድነንም እንኳን አለ አንሰግድም አለ። የምናውቀው ማንነት አለ። አንተ ከዚህ በኋላ እግዚአብሔር ምስክሬ ነው። የሆነ ድምፅ እየሰማው ነው። ሐሞት የተጫኑ ሰዎች፣ ፍርሃት የተጫኑ ሰዎች፣ የወደቁ ሰዎች ሳይሆን ለወንጌል አንገት የሚሰጡ፣ ለወንጌል ሕይወታቸውን የሚሰጡ፣ በድፍረት በአደባባይ ክርስቶስን የሚሰብኩ፣ ዝማሪያቸው ክርስቶስን የሚናገር በኢየሱስ ስም እነሳሉ። ክርስቶስ ኢየሱስ ከዲያብሎስ ጋር በውጊያ ሜዳ አድርጎ በመስቀል ላይ በጨረሰው ጉዳይ ተፈጸመው በተባለለበት የሰላም አምላክ እግዚአብሔር ሰይጣንን ከእግሮቻችሁ በታች ፈጥኖ ይቀጠቅጣል የተባለለት፣ የሴቲቱ ዘር ራስን ይቀጠቅጣል የተባለለት ስልጣን የጸናች ከተማ አለ። የጸናች ከተማ አለ። ያው ተቀብለ ወይ ድኛለሁ፣ ግን ወዴት ላስቀምጥ አትልም።
አሜን አሜን።
መልእክት አለ። ድኛለሁ፣ ተቀብያለሁ፣ አባት አለኝ፣ ነገር ግን ወዴት ልግባ አትልም። ስልጣናትን የገፈፈ፣ አለቅነትን የወረሰ፣ ያው የኃጢአት ስልጣን የወሰደ
አሜን። አሜን።
የጸናች ከተማ ያሉ ሰዎች ነው። እኔ ኢሳያስ የጸናች ከተማ ያለው ሰው ነኝ። እናንተ የጸናች ከተማ ያላችሁ ሰዎች ናቸው። ዛሬ ሰርተም ልትደክም ልታተርፍም ምንም ልትሆን ምንም ልትሆን ትችላለህ። ነገር ግን በውስጣችሁ ያለው የጸነሳችሁት የጠጣችሁት ንጹህ ምንጭ ዲያብሎስ መጥቶ ሊወስድ አይችልም። ደጋሚ መጥቶ ሊወስድ አይችልም። ያው ዛሬ ለስጋ የተጠለልክበት ያለው ዳሲ ከእጅ ሊወሰድ ይችላል። 1000 ብር የምትኖረው 1500 ገብቶ ከአቅሚ በላይ ሊሆን ይችላል። ከሰማያዊ መኖሪያ አትነጠቅም።
በኢየሱስ ክርስቶስ ሃሌሉያ።
ልነግራችሁ ፈልጋለሁ። እኛ አለ የምንመካበትና የምንደፍርበት
Yes. አሜን አሜን።
ስሪሻ በየትኛው አደባባይ ላይ መዘመር ታፍራለህ?
አሜን አሜን አሜን። በፍጹም አላፍርም።
በየትኛው አደባባይ ላይ መዘመር ታፍራለህ?
በፍጹም።
ይሄ ማለት ሁሉም ሰው ቢመጡ እኔ በስጋ አስተናግዳለሁ ሳይሆን የጠጣው የድፍረት መንፈስ፣ የጠጣው የኃይል መንፈስ፣ የጠጣው የስልጣን መንፈስ፣ ይሄ ማንነት ጠንካራ ሰዎች ያደርጋል።
አሜን። አሜን። በኢየሱስ ስም አሜን።
ለዚህ ነው ጳውሎስ በድፍረት ወደ አብ እንገባለን። ከዚህ በኋላ የክርስቶስን ማንነት እንድትናገሩ የድፍረት መንፈስ ይግባባችሁ። ስራውን እንድትናገሩ፣ ህይወቱን እንድትናገሩ፣ ትንሣኤውን እንድትናገሩ፣ ዳግም ምጽአቱን እንድትናገሩ የድፍረት መንፈስ ይውረድባችሁ። በሰይጣን መንፈስ የሚሰራ አንድ ጠንቋይ መጥቶ ዛሬ እዚህ ቦታ መድበህ ትሰራለህ፣ ዛሬ ሳምንት እዚህ ቦታ ላይ ከመጣሽ እናይሻለን ብሎ እኮ በአንቺ ላይ እኮ ይዝታል። እውነት ነው ውሸት? የሆነ ወረቀት ይዞ የሆነ ቢሮ ላይ የገባ ሰው በሚሞት በስጋ ለባሽ ክንዱን የደገፈ ሰው መጥቶ በአንተ ላይ ይዝታል። አንተ ሰማይንና ምድሩን በስልጣኑ ቃል የደገፈ፣ ሰማይንና ምድሩን በስልጣኑ ቃል የያዘ፣ እኛ የምንደፍርበትና የምንመካበት ማንነት አለ።
ሃሌሉያ።
አንተ ምን ሆነሃል? ስጋ የለበሰ እኮ ነገ በየትኛው ቀዳዳ እንደሚወድቅ የማያውቅ ሰው፣ በስጋ ለባሽ ላይ ክንዱ አድርጎ የተደገፈ ሰው፣ መጽሐፍ ቅዱስ ትንቢተ ኤርምያስ 17ኛው ምዕራፍ ከቁጥር 6 አካባቢ ላይ ስጋ ለባሽ ድካም መደገፊያ የሚያደርግ እሱ እርግሙ ይሁን ያለው፣ በዛ ሰው የተደገፈ ሰው መጥቶ በአንተ ላይ አፍ ይከፍታል። አንተ ካለመኖር ወደ ማኖር ያመጣኸው የስልጣን ቃል ያለኸው ኢየሱስን ጠጥተህ እንዴት አትደፍርም? ኢየሱስን ጠጥተህ እንዴት ስፍራውን ትለቃለህ? ኢየሱስን ጠጥተህ እንዴት አታወርም? አንደበቶቻችሁ ለስብከት የጠነከረ ይሆን። አንደበቶቻችሁ ለአገልግሎት የበረታ ይሆን። አንደበቶቻችሁ ለቃል የጠነከረ ይሆን። በትምህርት ብትጸኑ በእውነት እናንተ ደቀ መዘሙር ናችሁ። ይሄ ማለት ኢየሱስ የሰማይን ትእዛዝ ተሸክሞ ስለመጣ በየትኛው አይነት መንገድ ለማለፍ ቲቶ ፈርቶ ወደኋላ አልገባም። እሱን ሰምተን በሱ ትምህርት የጸኑ ሰዎች ከሆነን የጌታ ደቀ መዛሙሮች ነን። የጌታ ደቀ መዛሙሮች ነን። ባያችሁት በሰማችሁትና በጎደለባችሁ ጉዳይ ልባችሁ የሚንቀጠቀጡ ሰዎች ሳይሆን የሌላው ነገር ና ታስፈልገኛል የሚሉ፣ የወደቀው ነገር ተነስ ለእኔ ታስፈልጋለህ የምትሉ፣ ከከበባችሁ ጉዳይ ስልጣን አለ የምትሉ ሰዎች በኢየሱስ ስም ይሄ የእምነት ድፍረት ይኖራችሁ። እንደዚህ ልበላችሁ እባክህ፣ እኛ የምንመካበትና የምንደፍርበት የምንመካበት ማለት እኮ የጸናች ከተማ አለ። የምንመካበት ማለት የማይወድቅ ተስፋ አለ። የምንመካበት ማለት የማይበሰብስ ርስት አለ። ክርስቲያኖች የታመነና የሚያስመካ ተስፋ አላቸው። አንተ እርሻ አለ ያልኩ አይደለም። የሆነ ብርቱ ዝናብ ሲመጣ ጠራርጎ የሚወስድ አይደለም። ለክርስቲያኖች የታመነና የሚመኩበት ተስፋ አላቸው። የምንታመንበት ስንል እኮ ዝም ብለህ አይደለም። በእግዚአብሔር የሚታመኑ፣ በኢየሱስ ክርስቶስ ስራ የሚታመኑ፣ በወንጌል የሚታመኑ፣ በእምነት የሚታመኑ፣ በአስተምሮ የሚታመኑ፣ በድንቅ ተስፋ የሚታመኑ። አጨብጨብ ለጌታ። የምንመካው ድንቅ ነገር አለ። የወንጌል ተስፋ አለ። የከበረ ተስፋ አለ። የእግዚአብሔርን ክብር ተስፋ ማድረግ አለ። ጠንከር ያለ መልእክት ላስተላልፍላችሁ እፈልጋለሁ። እውነት ነው ድነናል። እውነት ነው ቆመናል። እውነት ነው የምንደፍርበት አለ። እውነት ነው የምንታመንበት አለ። እውነት ነው የጸናች ከተማ አለች። እውነት ነው ክቡር በሆነው በክርስቶስ ደም ተዋጅተናል። እውነት ነው በጸጋ ድነናል። እውነት ነው ዳግም ተወልደናል። ስለዚህ አንድ ነገር የጸጋ ማስጠንቀቂያ የሆኑ አራት ነገሮች ልነግራችሁ እፈልጋለሁ። የጸጋ ማስጠንቀቂያ፣ እውነትም ድነናል፣ እውነትም እንደዚህ ሆነናል፣ እውነትም የምንመካበት አለ፣ እውነትም ሰው ሆነናል፣ እውነትም ዳግም ተወልደናል፣ እውነትም ከጨለማ ወደ ብርሃን መጥተናል። ስለዚህ ዝም ብለን እንደ ገበያ የምንሮጥበት፣ በዚህ ገብተን በዚህ ወጥተን፣ እዚህ ጋር ለብሰን እዚህ ጋር ሳንለብስ፣ እዚህ ጋር ጠጥተን እዚህ ጋር ሳንራብ ሳይሆን ስርዓት ያሉ ሰዎች ነን። አራት የጸጋ ማስጠንቀቂያዎች፣ አንደኛው በምድረ በዳ የሄደው ሕዝብ ብርቱ ምሳሌን አስታውሱ የሚል ነው። ምክንያቱም በምድረ በዳ የሄዱ ሕዝብ በጣም እንዴት በምን አይነት መንገድ እንዳለፉ ያን ምሳሌ ማስታወስ ግዴታ አለብን። ምክንያቱም ድምፅ ሰምተዋሉ፣ ምን ሆነዋሉ፣ ብዙ ቦታ አልፈዋሉ። ነገር ግን ያን ብርቱ ምሳሌ ማወቅና ማስታወስ ግዴታ ነው። ሁለተኛው ምንድን ነው? ከኃጢአትና ከማያምን ልብ መጠነቀቅ። ከኃጢአትና ደንዳና ከሆነ ልብ መጠንቀቅ። እውነት ነው ድነናል ብለን ከኃጢአት ጋር መጨማለቅ ሳይሆን፣ እውነት ነው ድነናል ብለን ከማያምኑ ልቦች ጋር ህብረት ማድረግ ሳይሆን ከዚያ ጉዳይ ጥንቃቄ ያስፈልገናል። ሌላው ምንድነው ካላችሁ እስከ መጨረሻ ለመጽናት እርስ በርሳችሁ ተጽናኑ። ከእኔ ጋር ናችሁ? የጸጋው ማስጠንቀቂያ ሶስተኛው ሀሳብ ምንድነው? እስከ መጨረሻ ለመጽናት እርስ በርስ ተጽናኑ። አንዱ በአንዱ ችግር ደርሳችሁ ለመጽናት እስከ መጨረሻ የሚጸና ይድናል። ማቴዎስ ወንጌል 24ኛው ምዕራፍ ብሎ እንደሚናገር ልክ እንደዛው እስከ መጨረሻ የጸጋዎች ማስጠንቀቂያዎች ነው እየነገርኳችሁ ያለው። አንደኛ በምድረ በዳ የሄዱ ህዝብ ብርቱ ምሳሌዎችን ተሰጥቶናል። ከኔ ጋር ናችሁ? ሁለተኛው ምንድን ነው? ልክ ከኃጢአትና ከማያምን ልብ ጥንቃቄ መውሰድ እንዳለብን። ሶስተኛው ምንድን ነው ካላችሁኝ እስከ መጨረሻ ለመጽናት፣ እስከ መጨረሻ ለመጽናት እርስ በርስ መጽናናት ያስፈልገናል። ከኔ ጋር ናችሁ ወይ? አራተኛ ምንድን ነው? ዓይናችሁን አጠብቃችሁ በግባችሁ ላይ አድርጉ። አራተኛው የጸጋው ማስጠንቀቂያ ከኔ ጋር ሆኖ ዓይናችሁን አጠብቃችሁ በግባችሁ ላይ አድርጉ። አንደኛው በምድረ በዳ የሄደው ህዝብ የእስራኤላውያን ህዝብ በብርቱ ምሳሌ ተቀምጦልናል። ሁለተኛ ከኃጢአተኛና ከማያምን ልብ መጠንቀቅ። ሶስተኛ እስከ መጨረሻ ለመጽናት፣ እስከ መጨረሻ ለመጽናት እርስ በርስ ተጽናኑ። አራተኛ ምንድን ነው ካላችሁ፣ አራተኛ የሚያስታውሳል ተናግሬ ነው ያለው።
ዓይናችሁን አጥብቃችሁ በግባችሁ ላይ ማለት
ተባረኩ። ዓይናችሁን አጠብቃችሁ ግባችሁ ላይ አድርጉ።
በግባችሁ
አሜን።
ማለት ጳውሎስ እየረሳው እዘረጋለሁ።
አሜን።
ይህ ማንነት በክርስቶስ ኢየሱስም በሕይወታችሁ ላይ ይሁን።
አሜን።
ይህ አገልግሎት በኢየሱስ ክርስቶስም በሕይወታችሁ ላይ ይሁን።
አሜን።
አንድ ጸሎት መጸለይ ውስጥ ያሳስበኛል። ካያችሁት ክብር የሚበልጥ ክብር እየጠበቋችሁ ነው።
አሜን። ሎቶምቦርዶ።
ሰው ለማን ሊተነብይ ትንቢት እያወራሁ ነው።
ኢየሱስ አሜን አሜን አሜን።
ከተቀበልከው ክብር ሌላ ክብር እየመጣልህ ነው።
አሜን።
ከቆምከው ክብር ሌላ ክብር እየመጣልህ ነው። ከታየህበትን በላይ ሌላ ክብር እየመጣልህ ነው። አማኝ ካለ ሌላ ክብር ይበላይ።
ኢየሱስ ስም አሜን አሜን።
አጃጃጃጃ ሌላ ክብር፣ ሌላ ክብር፣ ሌላ መጥቶ የማይሰርቅ ሌላ ክብር፣ ደጋሚ መጥቶ እርግሞ ባዶ የማያደርግ ሌላ ክብር፣ አስጨናቂዎች መጥቶ የማያስለቅቁ ሌላ ክብር። ጉባኤ ከኔ ጋር በእግሩ ይነሳ። ጉባኤ ከኔ ጋር በእግሩ ይነሳ። ኦቪያኖ ኬንዳ ላቫኖ ሲካፕራኒያ ዦዲግቴን አይሎፊካኖ ሲያና በከበጀኒ ዳጋፋኖ ሲያና ካቫኖ። ሌላ ክብር በሕይወታችሁ ላይ ጠራው። ሌላ ክብር በአገልግሎታችሁ ላይ ጠራው። ሌላ ክብር በኑሯችሁ ላይ ጠራው። አኖ ፌኬሜኒ ጋፋዶስ። እግዚአብሔርን አንድ ጸሎት ለአንድ ሰው መጸለይ እፈልጋለሁ። አንድ ደቂቃ አንድ ጸሎት ለአንድ ሰው መጸለይ እፈልጋለሁ። አንድ ጸሎት ከኋላ ለአንተ አው ልጸልይ፣ ለአንተ አዎ ለአንተ ልጸልይ። ረዥም ሰዓት አልጸልይም። የምጸልየው አንድ ነገር አለ። ያረጀ ነገር ከዚህ በኋላ በእጅ አይቆይም።
አሜን።
አዲስ በረከት በኢየሱስ ክርስቶስም በሕይወቴ ላይ ጠራው። የማይቀና ሰው አሜን ብትል። እኔ እግዚአብሔር እንደዚህ ብሎ ሲናገረኝ እሰማለሁ። ከዚህ ሰዓት ጀምሮ እግዚአብሔር ምስክሬ ነው፣ ተፈራርሞ በእጅ የሚገባ በረከት አለ። ያለቀ ጉዳይ ለምስክርነት እዚህ እጠብቃለሁ። ያለቀ ጉዳይ የሰራዊት ጌታ እግዚአብሔር ኃያላኖችን አጣድፎ ነገርን ሊያስጨርሱ የሚፈጥኑ እጆች አያሉ።